ሰላም ሰላም ውድ የ YouTube channel ተከታታዮቼ እንዴት ናችሁ? ደህና ናችሁ? እኔ ያለሁ ፈጣሪ የተመሰገነ ይሁን። ጓደኞቼ ዛሬ ደግሞ ለቁርስ የሚሆን መቅዱስ አሰራርና دبس فليفلة بارد አሰራር ይዤላችሁ መጥቻለሁ። ሁለት አይነት ስራ ነው፣ ይጠቅማችኋል። እዩት፣ በደንብ ተከታተሉ ማለት ነው። በጣም አሪፍ ነገር ነው። መቅዱስ ያው ሱሪዎች ናቸው በጣም የሚጠቀሙት የሚወዱት፣ ግን እያንዳንዱ አረብ ቤት አይጠፋም ማለት ነው። በጣም አሪፍ ነገር ነው። ለቁርስም ለመቅሰስም ለፈለጋችሁ ሰዓት ቢርባችሁ አንስታችሁ መብላት የምትችሉት አይነት ነው። በ خبز እንደዚህ ብትሰሩት በጣም አሪፍ ነው። በጣም ምርጥ ነገር ነው ማለት ነው። በበርተርጃን ነው የሚሰራው። በርተርጃን እዚህ ጋር እኔ 1 ኪሎ ነው የተጠቀምኩት። አጠብኩት፣ ቀጥታ አጥቤው በዚህ በምታዩት መልኩ እንደዚህ አድርጌ ነው የከታተፍኩትኝ ማለት ነው። እንዳትልጡት፣ አይላጥም። ዝም ብላችሁ ቆራርጦ አጥባችሁት ብቻ ማለት ነው። ከላዩ ላይ ማስወገድ ያለባችሁ ነገሮች ጫፍ ጫፉን ብቻ አስወግዳችሁ ማለት ነው። በዚህ በምታዩት መልኩ ትከትፉና ትቀቅሉታላችሁ ማለት ነው። ስቀቅሉ ደግሞ በደንብ ብስል ብስል አይደለም፣ ግማሽ አቀቃቀል ነው የሚቀቀለው፣ መብሰል የለበትም በጣም ማለት ነው። እና በዚህ በምታዩት መልኩ እንደዚህ ከትፌዋለሁ። ከዛ እዚህ ጋር ባዶ ድስት አለኝ። ባዶ ድስት ውስጥ እንደዚህ ጨምረዋለሁ ማለት ነው። ይኸው እንደዚህ አድርገዋለሁ። ከዛ ውሃ ጨምርበታለሁኝ። ቀጥታ አጥደዋለሁ እዛ ጋዙ ላይ ማለት ነው። በጣም አሪፍ ነገር ነው ለቁርስ ስትሰሩ፣ እንዲሁም አንዳንድ ነገር አቅርባችሁ ከጎን ጣውላ ላይ ወይም table ኣችሁ ላይ ማቅረብ ይቻላል ማለት ነው። በጣም አሪፍ ነገር ነው እና ስትቀቅሉ እንደዚህ አይነት ሳህን ወይ ደግሞ ከበድ ያለ ነገር እንደዚህ ታደርጉበትና ከላዩ ላይ ቆይ አሁን ታያላችሁ የሚጭንበት እንደዚህ ከበድ ያለ ነገር ካላችሁ ወይም ባዶ ጠርሙስ ካላችሁ ውሃ ሞልታችሁት፣ ግን አትክደኑት እንዳይበተንባችሁ ጠርሙስ ከሆነ ማለት ነው። ሙቅ ነገር ሲነካው ስለሚበተን። ከዚህ ጋር በሰለ። ይኸው እንደዚህ ከበሰለ በኋላ ይህን ሆን አሁን ማጥለያ ላይ እንገለብጠዋለን ማለት ነው። ይሄ ነው እንዳታበስሉት በደንብ እሺ። ከዛ እዚህ ጋራ ጨውን እናሰንሳለን የሚበቃንን ያክል እንደመጠናችሁ እንደምትፈልጉት እሺ፣ እንዳይበዛ አድርጋችሁ እንደዚህ ማጥለያ ላይ ታስቀምጡና ማለት ነው። እዚህ ጋራ ሳህን የሆነ ነገር ድፍት ታደርጉበትና ለው ላይ ማለት ነው። በጣም በቃ አሁን ዛሬ እንደዚህ ካረጋችሁት ማሳደር መዋል ራሱ ትችላላችሁ። ለምን ውሃ በደንብ መውጣት አለበት ከውስጡ። ውሃ ካልወጣ ይበላሻል፣ ውጭ ላይ ስለሆነ የሚቀመጠው ማለት ነው። እንደዚህ አንድ ቀን ቀኑን ሙሉ አውየው ነው እኔ አሁን ይሄንን ማለት ነው ትንሽ ስለሆነ የሰራሁት። በዚህ በምታየው መልኩ ውሃው ጠፎልኛል። እዚህ ጋራ دبس فليفلة አሁን ከዚህ ቀጥሎ ስሰራው ታውታላችሁ አሰራሩን። እሱን አረኩ። ካጁ ይባላል ይሄ። ነጭ ሽንኩርት ሁለት ፍሬ እንደዚህ አረኩበትኝ። ከዛ ይሄ فلفل ፍላንክ የተደለዘ በዘይት ዘይቱን በጥብጨው የሚያቃጥል ነው። በጣም የሚያቃጥል። የሚያቃጥል የምትፈልጉ ከሆነ በሚያቃጥል፣ بارد የምትፈልጉ ከሆነ በ بارد በ فلفل حلو ብቻ ወይም ደግሞ በፓፕሪካ ብቻ መስራት ትችላላችሁ ማለት ነው። እሺ ይሄን ይመስላል። እንደዚህ አድርጋችሁ ዘይት ዘይቱን ነው እዚህ ጋር ብዙ ያረኩበት፣ ዘይት ዘይቱን ይፈልጋል። ከዛ የደረቀ ንጹህ እቃ እንትን እንደዚህ መርተቤን ወይም ደግሞ ይሄ እንደዚህ አይነት ጊዘዝን አሁን ይሄ ወረቃ ነብ ሲመጣ አስቀምጬውን አጥቤ እሱ በሱ ውስጥ ማለት ነው እንደዚህ ታስገቡትና ዘይት ዘይቱን ይፈልጋል በጣም ዘይት ዘይቱን ታረጉበትና ክድና አድርጋችሁትኝ ቀዝቀዝ ያለ ቦታ አካባቢ ብታረጉት እመክራለሁ፣ እንዳይበላሽ ማለት ነው። ክድና አድርጋችሁ ወደ ታች በክዳኑ ደፍታችሁ ነው የምታስቀምጡት። እሺ በጨርቅ ጥቅልል አድርጋችሁ። እዛ ይሄ ደግሞ دبس حلو ወይም hot paprika እንደማለት ነው። ይሄ አያቃጥልም። ይሄንን ማለት ነው። በዚህኛው ቃሪያ እንደዚህ ውስጡ ያሉትን አወጣለሁኝ። አያቃጥልም ይሄ እሺ። የሚያቃጥል አለ የዚህ አይነት ሆኖ ግን ይሄ ባረዱ ነው የሚያቃጥለው አይደለም። እሺ ከውስጡ ይሄን እንደዚህ ታወጣላችሁ። መድረቅ አለበት። እሺ ይሄም በደንብ መድረቅ አለበት፣ ካለበለዚያ ጥሩ አይመጣም ማለት ነው። አጥባችሁ በሶፍት ወይም በ kitchen ፎጣ ማድረቅ ትችላላችሁ ማለት ነው። ከዛ እንደዚህ ውስጡ ያለውን ፍሬ ጠቅላላን ታወጡታላችሁ። ከፈለጋችሁትም ፍሬውን ማድረግ ይቻላል፣ ችግር የለውም። እኔ ግን አውጥቼዋለሁ ስለማንፈልገው። ከዛ እንደዚህ ከትፈዋለሁ። እንደዚህ ከከተፍኩ በኋላ በማሽን ፈጨዋለሁ ማለት ነው ውዶች። ያኔ ከፈለጋችሁ ነው አንዳንድ ዶሮ መጠበል ምናምን ስታረጉ እንጂ ግዴታ አይደለም ይሄንን የመስራት ማንኛችንም ብንሆን ማለት ነው። ከዛ ቀጥታ ድስት ውስጥ ነው የማደርገው። ድስት ውስጥ እንደዚህ አድርጌ እሳት ላይ ጥደዋለሁ ማለት ነው እንዲንተከተክልኝ። እንደዚህ ውሃ ምጥጥ ሲያደርግ ጨው ጨምራለሁ እና خل ወይም አቸቶ ወይም vinegar እንደዚህ አንድ የሾርባ ማንኪያ የምትሆን እጨምርበታለሁ ማለት ነው።
ከዛ ዘይቱን ካላችሁ ዘይት ዘይቱን ጨምሩ። ዘይት ዘይቱን ከሌላችሁ normal የምግብ ዘይት ጨምሩ፣ ግዴታም አይደለም። ካላችሁ ዘይት ዘይቱን ይመረጣል። እንደዚህ አድርጋችሁት ይህንን ማስቀመጥ ትችላላችሁ፣ ማዘጋጀት።